አንዳንድ የሰማኋቸው ጉዳዮች አሉ። እነዛ ነገሮች እስከሚረጋጉ ድረስ የትም ቦታ መሄድ አትችይም።
ሄሉዬ ምን ገጠማት? አላዛርስ ለምንድን ነው ሄሉን የትም እንድትሄጂ አልፈልግም ያላት? ሄሉዬ ማለት ከስንት ጊዜ ወይንም ከሳምንት ምናምን በፊት እኔ የሆነ ቦታ መሄድ አለብኝ፣ ራሴ ማዳመጥ፣ ራሴ ማግኘት፣ ወደ ድሮ መመለስ አለብኝ፣ ስለዚህ ቤተሰቦች ፍቀዱልኝ ብላ ተፈቅዶላት ነበር። ነገር ግን አሁን አላዛር መልሶ ደግሞ የትም እንድትሄጂ አልፈልግም፣ ህይወትሽ አደጋ ላይ ነው ብሏል። ምን ገጥሟት ይሆንስ? ምን ተፈጥሮ ነው ሀትያት ያላት? ሰላም ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? ነው ያለሁላችሁ። እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። እና የኔ ውዶች የኔ ምርጣ ምርጦች ለዚህ ቤት አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን እያልኩኝ እና ሄሉዬ አደጋ ላይ ነች ብለዋል። እንግዲህ አላዛር ማለት ነው። ምን አይነት አደጋ? ለምን ሳቀች? ለምን ደስተኛ ሆነች? ተብሎ ደግሞ ምን ሊፈጠር ነው? በእውነት ገና ስለ ደስታዋ እግዚአብሔርን አመስግነን ሳንጨርስ እና ምን ቢገጥማት ምን ቢፈጠር ነው? ለምንድን ነው አላዛርስ የትም እንድትሄጂ አልፈልግም ብሎ እንግዲህ ሄሉን እንትን የትም እንዳትይ እያላት ነበር። ሄሉም የትም እንዳትይ ለምንድን ነው የምትለኝ? ምክንያት ምንድን ነው? እኔ ከዚህ በፊት ሂጂ እሺ ብለህ ፈቅደህልኝ ነበር። አሁን ደግሞ ለምንድን ነው ተመልሰ የትም እንድትሄጂ አልፈልግም የምትለኝ ብለው ስትጠይቀው እንግዲህ እንዲህ ነው እንዳ ነው ልልሽ አልፈልግም፣ ነገር ግን ደግሞ የትም እንድትሄጂ አልፈልግም በዚህ ሰዓት ብለዋታል። እርግጥ አገር ላይ ያሉ ነገሮች ያው የግድ አገር ባንሆንም ያለው ነገሮች በ social media ም ሲወራም በውስጥም በምናውቃቸው ሰዎችም እየሰማን ነው። ነገር ግን ደግሞ አሁን አገሪቷ ካለበት ነገር ነው አላዛር አትይ ያላት የሚመስለኝ እኔ እንደዛ ነው። በቃ ማለት መንገድ ላይም ጥሩ ነገር አይደለም። የተንቢን ሁሉ ሰምታችኋታል። ስራ ሁሉ መስራት አቅቶናል። ከቦታ ወደ ቦታ መንቀሳቀስ አልቻልንም እያለች ስትናገር ነበርና እኔ ሄሉዬን ደስታ የሚያደፈርስባት ማንም ሰው አልፈልግም። በእውነት ከትንሽ ከስንት ወራቶች ለስንት ወራቶች ራሷን እንትን ስትል ስትሰቃይ ስትሰቃይ ቆይታ አሁን ነው ትንሽ ወደ ራሷ ተመልሳ እውነተኛ ሳቅን እውነተኛ ፈገግታን ፈገግ ማለት የጀመረችው እና ስለዚህ ደስታዋን ወይንም ደግሞ ይሄን ሳቋን የሚወስድባት ሰው ማንንም አንፈልግም። ነገር ግን ከሀገሪቷ ካለችበት ነገር አንጻር ያስብላል። የትም አትሂጂ፣ ትራንስፖርት ከባድ ነው በጣም ከአብሶ ከአዲስ አበባ ወደ ክፍለ ሀገር ምናምን ስትሄዱ ትራንስፖርት ላይ በጣም ከባድ ነው። የተለያየ ነገሮች ያጋጥማሉና ሄሉዬ የኔ ውድ ያው አላዛር የሆነ ነገር ቢኖር ነው ምክንያትም ንገረኝ ስትለው እንግዲህ ምክንያቱንም ሊናገር አልቻለም። ቤተሰብ እንዲህ እንዳ ነው ብዬ ሚዲያ ላይ አውጥቼ መናገር አልችልም ብለዋል። በመጨረሻም በቃ ሄሉ በቂ የሆነ ምክንያት ካልተናገርከኝ እሄዳለሁ ብለዋለች። ምክንያትን ንገረኝ፣ ለምንድን ነው ምን አጠፋው ምን አደረግኩኝ ብላለች። ሄሉዬ አላዛር ላንቺ በማሰብ ነው አንቺ የአንቺ መለወጥ የሱ መለወጥ ነው ተናግሯል። አንቺ ደስተኛ ሆነሽ ቢያይ እሱ ደስታሽን አይጠላም። ነገር ግን ደግሞ አትጂ አሁን ያለሽ የሆነ በቃ የሆነ የሚያውቀው ነገር አለ ብዬ አስባለሁ። ቤተሰብ እና ደግሞ ሄሉዬን የምትወዷት የምታከብሯት፣ በውስጥ የምታወሯት እንድትረጋጋ እንዳትሄድ የምትችሉትን ነገር አድርጉ። ለእሷ የሚሆናት ነገር ቢሆን አላዛር እርግጠኛ ነኝ አትሂጂ አይላትም። ምክንያቱም የሄሉዬን መለወጥ በዚህ አሁን ካጠገቧ ካሉ ሰዎች መካከል እንደሱ መለወጧን የማይፈልግ ደስተኛ መሆኗን የሚፈልግ ሰው ያለ አይመስለኝም በዚህ ሰዓት ማለት ነው። ስለዚህ ለአንቺ የሚጎዳሽ ነገር ስለሆነ ነው ሄሉዬ አትጂ፣ በአሁን ሰዓት ህይወትሽ አደጋ ላይ ነው ልልሽ የቻለ። ስለዚህ ብታዳምጩና ብትቀሪ ነገሮች ሲስተካከሉ ከሱ ጋር ያለውን ነገር ተነጋግራችሁ ብትሄዱ እኔ በጣም ደስ ይለኛል የኔ እናት። እና ደስታሽ እንዲነጠቅብሽ አንፈልግም። ሁሌም ደስተኛ እንድትሆኝ ነው።